ሰላም ነው?
እግዚአብሔር ይመስገን።
ምግባችሁ በጣም ቆንጆ ነው።
እናመሰግናለን።
በጣም ነው የወደድኩት።
እናመሰግናለን።
እንዴት እንደሚሰራ ደግሞ ብታሳይኝ በጣም ነው ደስ የሚለኝ።
ደስ ይለኛል።
በቃ ስለዚህ አሳይኝ እባክሽ።
እሺ። እንግዲህ እጃችንን ታጥበን መተናል። አሁን kitchen ውስጥ ሲገባ ዩኒፎርም ግዴታ ነው፣ ዩኒፎርም ይደረጋል። ስለዚህ ዩኒፎርም ልስጥሽና ወደ ስራችን እንገባለን።
እንግዲህ ይኸው ልብሴንም በሚገባ ለብሻለሁ። ስለዚህ አሁን ወደ ስራው መሄድ እንችላለን። ዝባኖ ኮፊ ውስጥ የተለያዩ ምግቦች እንዳሉ አውቃለሁኝ። ስለዚህ ዛሬ ምንድን ነው የምታሳይኝ?
ዛሬ ማሳየሽ chicken wrap እና beef club sandwich ነው ማሳየሽ። ግን ብዙ ነገር አለን። Vegetable wrap አለን፣ avocado wrap አለን፣ tuna wrap አለን፣ ብዙ ነገር አለ፣ ፉል አለ።
እሺ፣ ስለዚህ አንቺ special ነው የምትይውን እሱን አሳይኝና አብረን እንሰራለን ማለት ነው።
ደስ ይለኛል።
በቃ እንጀምር።
ጨውና ዱቄት አድርገን በሙቅ ውሃ ነው የምናቦካው።
እሺ።
በሙቅ ውሃ ከተቦካ በኋላ እንዳምጠውና ቅቤ ቀብተን እናሳርፈዋለን ትንሽ ለትንሽ ደቂቃ።
በቃ ስለዚህ አሁን ልንዳምጥ ነው አይደለ?
አዎ።
በቃ እኔ ዱቄቱን እነሰንስልሻለሁ፣ አንቺ ቂጣውን እንትን ትያለሽ።
እሺ።
እንዳላበላሽብሽ እንግዲህ።
ኧረ ችግር የለም፣ አታበላሽም።
እሺ። እንጨምር?
አዎ፣ ትንሽ በቂ ነው። አሁን ለ wrap ስለሆነ ያው ቀጠን ማለት ስላለበት።
እንዳላበላሽ እንግዲህ።
አይ አታበላሽም።
እሺ።
ዘይት ቀብተን ምጣዳችንን ከዛ ሲበስል አንድ 20 ደቂቃ። ዘይታችንን አሁን ትንሽ እናደርግና እናግላለን። ሽንኩርታችንን በ slice የተከተፈ ነው። Chicken ኣችን ይኸው የታጠበ ነው በሎሚ።
ስለዚህ እኔ ምን ላግዝሽ? ልነካካዋ እስክትመጪ ድረስ።
አዎ።
በጣም የሚገርም ነው።
እንዴት አየሽ?
ሽታው ራሱ ደስ ይላል።
አሁን በቃ chicken ኣችን already በስሏል። አሁን ደግሞ የምናደርገው chili ና ማዮኒዝ አለን እዚህ ጋር፣ ማዮኒዛችን እንቀባለን።
እስቲ ይቺን እንኳን እኔ ላግዝሽ እንጂ ልቀባልሽ።
እሺ፣ ግማሿን part ወደዚህ፣
ሁሉም part አይቀባም?
ግማሿን ደግሞ chili እንድናደርግባት።
እሺ። ከዚህ ቀጥለን የሰራነውን chicken ኑን አሁን እዚህ ላይ እንጨምራለን ማለት ነው።
Chicken ኑን ከጨመርን በኋላ ደግሞ toast እናደርጋታለን ትንሽ።
ይቺን ደግሞ አንቺ ጨርሻታ።
እሺ።
ሽታው ግን የሚገርም ነው። በስመ አብ።
ወደድሽው?
በጣም።
እናመሰግናለን። ከዛ አሁን እንጠቀልላታለን።
አሁን ምንድን ነው የምንሰራው?
አሁን ደግሞ beef ነው የምንሰራው። ይሄ marinate የተደረገ ነው፣ በቅመም የተቀመመ ነው።
እሺ።
ዘይታችን ግሏል። መጀመሪያ የምናደርገው beef ኡን ነው።
እሺ።
Beef ኡን እናደርጋለን። የመያዝ ባህሪ አለው። ትንሽ
ይኸው ሽንኩርት ስላምጣልሽ ሽንኩርት እናደርጋለን።
እሺ፣ እናደርጋለን። ትንሽ በሰል ሲል
Slice የተደረገውን አይደል?
ትንሽዬ ቆንዶ በርበሬ ታደርጊያለሽ።
ትንሽዬ ቆንዶ በርበሬ አላበዛውም አይደል?
አላበዛሽም። ከዛ ኮረሪማ፣
ኮረሪማ ኮረሪማ ትንሽ ግማሽ ማንኪያ፣
ትንሽ rosemary።
Rosemary። ራሴ የምበላት ስለሆነች ራሴ እየመጠንኩ ነው እንግዲህ እየሰራሁ ያለሁት።
አይ አሪፍ ነው። ምንም እንትን አላለሽ።
እሺ ትንሽ ጨው።
ጨው ትንሽ።
ብዙ customer የትኛውን ይወደዋል?
Chicken wrap ኡን በጣም ይወዱታል።
Chicken wrap ኡን ይወደዋል።
Chicken በጣም
እኔም ሽታው ራሱ በጣም ደስ ያለኝ እሱን ነው።
ወደሽዋል። አሁን ቃሪያ እንጨምራለን።
በስሏል በቃ። እሺ
ቃሪያ እንጨምራለን። ከዛ ትንሽዬ ቅቤ እናደርግባታለን። ይሄ cheese የሌለው beef wrap ኣችን ነው። Cheese ሰው ከፈለገ እንጨምራለን።
እሺ። ግን ቢኖረው እኔ ስለሆነ ቢኖረው ጥሩ ነው።
ስለዚህ አንቺ አሁን ትፈልጊያለሽ? እሺ እሺ።
Special ስለሆነ ያለውን ነገር በሙሉ ብንጠቀም ጥሩ ነው።
እሺ።
እዚህ ቂጣችንን እንስራ። እሱ ጠፍቷል። አሁን እንደዚህ እኩል አይደል ቆርጬ ይሄን ኧረ
አራት ቦታ ላይ አራት ቦታ ታደርጊና ትቆርጫትና እንደዚህ ትደረድሪዋለሽ።
ኦ ትንሽ ትንሽ እንደዚህ መጀመሪያ ሁለት ላርግና ይቺ እንደዚህ እንደዚህ አደርጋለሁ።
ይቺን ትቆርጫታለሽ። እሺ።
እሺ እንግዲህ እንቅመሳትና ለተመልካቾቻችንም ደግሞ ምስክርነቱን እንሰጣለን።
አንቺ እስከምትቀምሺ ድረስ እኔም ልቅመሰው የራሳችንን ምግብ።
እንዴ ግድ ነው። እኔ beef wrap ኡን ነው እየበላሁ ያለሁት። በጣም ነው የወደድኩት። በጣም
እናመሰግናለን። Specially chicken wrap ም አለን፣ Club sandwich ም አለን።
አዎ።
እንግዲህ በደንብ ቅመሹና ካጣጣምሽ በኋላ እንደዚህ ነው ትላለሽ ብዬ ነው እና
ወይ በደንብ በደንብ ነው የወደድኩት። በቃ ቃላት የለኝም የምር። ምክንያቱም እዛም ስንሰራው እያየሁት ነበር kitchen ውስጥና ሽታው ራሱ በጣም ነው ደስ የሚለው። ሲቀመስ ደግሞ ቃላት የለኝም። እንግዲህ ተመልካቾቻችን እንግዲህ እናንተ ደግሞ መታችሁ እናንተ ምስክርነቱን ትሰጣላችሁ። እኔ ግን በጣም ነው የወደድኩት። በጣም ቃላት የለኝም። እየበላህ እንግዲህ በቤት ልጋብዝህ። ስሙ ራሱ በጣም ለየት ያለ ነው። እስቲ ከምን ተነስታ አወጣኸው?
ለመገመትም ከበደሽ አይደል?
በጣም።
በእርግጥ ስሙን ካወጣሁት በኋላ በጣም ብዙ አይነት በተለያዩ ቋንቋዎች ስሙን ማወቅ ተችሏል። አለው ስሙ ተያያዥነት ስላለው እና ዝባኖ ስሙ አመጣጡ እኔ ከተወለድኩበት ከአዲስ አበባ ወደ ሰሜን ኢትዮጵያ መውጫ ላይ ሸዋሮቢት በሚባል ከተማ ውስጥ ሰሜን ሸዋ ውስጥ ያለ ዝባኖ የሚባል ተራራ አለ እና እሱን አምሳያ በማድረግ የተፈጠረ ስም ነው።
Okay።
እንደ ሌሎቹ በስሜ ማድረግ ይቻላል ወይ በተለያዩ ነገሮች ማድረግ ይቻላል። ግን እዛ ያሳለፍኩት የልጅነት ትዝታዎች አሉኝ። መዝናናትም፣ መደሰትም፣ እዛ መሳቅም፣ መጫወትም ሁሉም ነገር ያሳለፍኩበት ስለሆነ ስሙን ትውስታ አድርጎ ቡናም አካባቢው ላይ ያበቅላልና ከቡና ጋር ያለኝም ፍቅርና ቤቱንም ስሙን ሳመጣው ወደ መጥቶ ስሙ እንዲለመድ ያ ነገር ለትውስታ እንዲሆን ሰዎች ላይ እንዲቀመጥ ስላሰብኩኝ ነው እሱን ያደረኩትና ስሙ አመጣጡና ይሄን ይመስላል። እንደዚህ ነው።
ወይ በጣም ደስ ይላል። ምክንያቱም አንደኛ በቃ ከተለመደ ወጣ ያለ ነው እና ደስ የሚል ስም ነው። እኔ በጣም ወድጀዋለሁ። ስሙ ራሱ ደስ ይላል። ስለዚህ ተመልካቾቻችን አሁን ወደ ዝባኖ ቢመጡ አድራሻው የት ነው የሚገኘው? እሱንም በዛው ጠቆም ብታደርገን።
አድራሻችን እንግዲህ እንደ አብዛኛው የሰፈር ስሞች እንደሚጠሩት አይደለም እኛ ሰፈራችንን የምንጠራውና ቦሌ ቡልቡላ ይላል በተለምዶ ሰውና።
ታዲያ ሌላ ስም አለው እንዴ? ቦሌ ቡልቡላ?
እኛ የምንጠራበት የራሳችን ስም አለኝ። እኔ ራሴ የሰጠሁት ለቡልቡላና ቡልቡሌክስ ወይም ቦሌ ቢ ብለን እንጠራዋለን። እና በመድኃኔዓለም ቤተክርስቲያን አካባቢ የሚገኝ 40/60 compound አለና እነሱ compound ኦች ውስጥ ብሎክ 20 ላይ የሚገኝ ካፌ ነውና ስለዚህ እንደዛ አካባቢ ላይ በደረሱ በመጡ ሰዓት እንግዲህ ያንን ዝባኑን የሚመስል ተራራውን የሚመስሉ አትክልቶች አሉን። በጥሩ interior design የተሰራ ቤት ነው። ምግቦቹም ቡናውም በደንብ compatible አድርገው ተስማምተው እንዲኖሩ።
ቡናውን ራሱ እየቀመስኩት ነው። በጣም ነው የሚጣፍጠው። ለየት ያለ ነው።
ያው እንግዲህ እንደዚህም እየተቃጠልሽም ቢሆን chili ዋ በጣም I think ነካክታሻለች መሰለኝና።
በደንብ በደንብ ነው የሚያቃጥለው። ደግሞ ያባላል እንጂ በደንብ።
ምግቦቹን chili ውም እኛ ጋር ነው የሚሰሩትና ቆንጆ chili ናቸው ምግቦቹ። Wrap ነገሮች ስለሆኑ ትንሽ ያዝ ሲያደርጉ በ chili ዎቹ እንዲያባሉ ከሚደረጉ ነገሮች አንዱ ናቸውና እዚህ ምግብ ፈልገው ብቻ አይደለም መምጣት የሚችሉት። ያው ዝባኖ ኮፊ ነው የሚለው ስሙ እንደ ስሙ። ስለዚህ መሰረቱ coffee እና ምግብ ነው ሰዎች መጥተው። ስለዚህ ረጅም ሰዓታት ቁጭ ብለው መስራት የሚችሉ ቦታዎች አሉ። ሰዎች ኢንተርኔት አለን። ስለዚህ አካባቢው ላይ ከሰፈሩ ብቻ ከቦሌ ቢ ወይም ከቡልቡሌክስ ሳይወጣ ሰው ተዝናንቶ እዚሁ ቁጭ ብሎ ሁሉንም የሚፈልገውን ነገር እንዲያገኝ በማሰብ ነው። ስለዚህ በጠዋት ላይ ቁርሶች አሉ፣ ምሳ ላይ አለን፣ ራት ላይ አለን እና ከጠዋት ቁርሶቹ በእንቁላል ዘር የሆኑትን እንቁላል ስልስ፣ እንቁላል ፍርፍር እና ፉልም አለን፣ ቅንጫ አለን። ምሳ ላይ wrap ኦች አሉ። Chicken wrap አለ፣ beef wrap አለን፣ club sandwich አለን። እንደቀመሽው እንዳየሽው።
በደንብ የተመሰከረለት club sandwich ቆንጆ።
ማታ ላይም ቢሆን ምሳ ሰዓት ላይም በርገሮችም አሉ። Cheese burger እና normal በርገሮችን መጠቀም ይቻላል። እና እንግዲህ ያየሽውን ዛሬ ግማሹን በላይ እየሰራሽም እየበላሽም አይተሽዋል።
አዎ፣ በደንብ ሁሉንም ነገር በደንብ ደስ በሚል ሁኔታ ቆንጆ አድርገን ነው የሰራነው። እንግዲህ ደግሞ ሲታይ ያማረ ነገር ደግሞ ሲበላም ደግሞ ደስ እያለ ነው የሚገባው።
እውነት ነው።
ስለዚህ እኔ ቃላት የለኝም፣ እውነት በጣም ወድጄዋለሁ። በጣም ነው የሚጣፍጠው። እንግዲህ ተመልካቾቻችንም እዚህ ቡልቡላ 40/60 ኮንዶሚኒየም አይደለም?
ቡልቡሌክስ።
ቡልቡሌክስ ይቅር በለኝ። ቡልቡሌክስ 40/60 ኮንዶሚኒየም መጥተው ይሄን የመሰለ club sandwich፣ chicken wrap እና ደግሞ Beef wrap ቆንጆ special የምትሏቸው ይሄንን ነው የቤቱ።
Beef wrap።
ስለዚህ በጣም ይጣፍጣሉ፣ ቆንጆ ናቸው። መጥተው የሞክሩት እያለን ነው። እኔ እንግዲህ ሞክሬ 100% ጥሩ መሆኑን አረጋግጫለሁ፣ ወድጀዋለሁ። እንግዲህ ተመልካቾቻችን ዝባኖ ኮፊ ብትመጡ እነዚህን የመሳሰሉ ቆንጆ ምግቦችን ታገኛላችሁ። እኔ ቀምሻቸው በጣም ነው የወደድኳቸው። እናንተም ደግሞ ብትቀምሱት በጣም እንደምትወዱት ተስፋ አደርጋለሁ። ቡናውን በጣም ቆንጆ ነው፣ ሁሉም ነገር። ቢኒ ለነበረን ቆይታ በጣም እናመሰግናለን። እዚህ ተመልካቾቻችንም ቡልቡሌክስ እየመጣችሁ ይህንን የመሰለ ቆንጆ ምግብ ተጋበዙልን እንላለን። እንግዲህ ጸጉሬን እንደዚህ ቆንጆ አድርጋ የሰራችኝ ፋንትሽ Beauty Salon ቦሌ ወሎ ሰፈር የሚገኘው ቦታዋ ነው። ፋንትሽን ከልብ አመሰግናለሁ። ተመልካቾቻችን በሚቀጥለው ጊዜ ቆንጆ አዲስ ጣዕም ይዘን ደግሞ እንደገና እንገናኛለን። ለጊዜው ቻው።